ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ናሁ ስፖርት ከአምቦ ልጆች ዝግጅታችን ዛሬ አዳማ ላይ ነው የምንገኘው። በአዳማ ጉዟችን እንግዲህ የተወሰኑ ነገሮችን እያሳየናችሁ፣ መንገዶቹን እያስቃኘናችሁ፣ በጣም የሚያምር ቦታዎችን እያየን ነበር ይመጣል። የመጀመሪያው እንግዳችን ላይ ደርሰናል። የመጀመሪያዋ እንግዳችን በኢትዮጵያ እግር ኳስ ታሪክ ውስጥ ከተለያዩ ክለቦች አልፋ ወደ ብሔራዊ ቡድን አምርታ ኢትዮጵያን በዓለም አቀፍ መድረክ ካስጠሩት መካከል አንዷ ጋር ተገኝተናል። በተለያየ ሙያ ውስጥ የሚገኙትን እንደዚሁ እየዳሰስን ነበር ከዚህ በፊት ቆይታ ስናደርግ የነበረው። አሁን ደግሞ የት ነው ያሉት የሚለውን ነገር የምንዳስስበት ነው የሚሆነው። የዛሬው ቆይታችን አዳማ ላይ ዶክተር እንደገና ጋር ነው እዚህ የተቀመጥነው። እንደው እኔ ከማስተዋውቅሽ በእግር ኳስ ሕይወት ብዙ ነገር አሳልፈሻል እና ራስሽን አስተዋውቂልን። የት ናት የሚሉ ሰዎች ሊኖሩ ይችላሉ፣ የቀድሞ ትውስታም ስለሚሆን።
Okay፣ ስሜ ዶክተር እንደገና አለም ይባላል። አሁን ያለሁት እንግዲህ አዳማ ወይም ናዝሬት አካባቢ ላይ በሕክምናና በአንዳንድ በስፖርት ዙሪያ አካባቢ ላይ እየሰራው ነው የሚገኘው።
እንዴት ተጀመረ ከሚለው ልነሳ። እግር ኳስ መቼም አዳማ ላይ ነው ልጀምር የምትችይው ብዬ አስባለሁ። ነው ሌላ የተጀመረበት ቦታ አለ? ትውልድሽ እድገትሽንም በዛው ንገሪኝ።
ትውልዴ እድገቴ እዚሁ ናዝሬት ላይ ነው። 09 ቀበሌ በሚባል ስፍራ ነው። እግር ኳስን የጀመርኩት እዛው 09 አካባቢ በሬ ላይ ነው። በጨርቅ ኳስ መጀመሪያ ሀብዬ እግር ኳስን እንደ መዝናኛ በራችን ላይ እንደ ጊዜ ማሳለፊያ በራችን ላይ ከተለያዩ ህጻናቶች ጋር ኳስን እዛው በጨርቅ ኳስ መጫወት ጀመርኩኝ። ከዛ ነው እንግዲህ እያደገ እዛው በሬ ላይ ሰፈሬ እዛው በአጋጣሚ የ09 ቀበሌ ሜዳ ሰፈሬ ስለሆነ ከዛን ጊዜ ጀምሮ ነው እግር ኳስን ለረጅም ጊዜ በሰፈሬ ውስጥ ከወንዶች ጋር በጨርቅ ኳስ ነው እየተጫወትኩ እግር ኳስን ረጅሙን ጊዜ ያሳለፍኩት።
እንግዲህ እናንተ በምትጫወቱበት ጊዜ ለሴቶች እግር ኳስ ያን ያህል ትኩረት ያልነበረበት ነው። በቤት እንዴት ፈቀዱ?
እቤት እንኳን ኳስ እንድጫወት ተፈቅዶልኝ አያውቅም። የተወሰነ ጊዜ ላይ ስደርስ ነው ኳስ የተፈቀደው። እንዴት ነው የሆነው? ያው ረጅሙን ጊዜ እንደነገርኩ ከወንዶች ጋር ሰፈር ውስጥ ተጫወት ነበር። ያው ተደብቄ ነበር የምጫወተው። አባቴ በጣም ኃይለኛ ስለነበረ ተደብቄ ከቤት ወጥቼ ዝም ብዬ ተጫውቼ ነበር የምገባው። ለረጅም ጊዜ ከወንዶች ጋር ያው ብዙ ተጽዕኖ ነበረ። ለምን ቤት አትገቢም፣ ለምን ወጥ አትሰሪም፣ ቤት አታግዥም የሚሉ በጣም ብዙ ነበሩ። ብዙ ጊዜ እንደውም መጀመሪያ አካባቢ ላይ አያስገቡኝም ነበር። ሴት ብቸኛ ሴት ነበርኩኝ። የሆነ ጊዜ ላይ አያስገቡኝም። ቆሜ አይቼ የለመንኩኝ ምናምን ነገር ስገባ ያው ጥሩ performance እያሳየው ሲሄድ እዛ አካባቢ የሆነ team ውስጥ ገብተን በጨርቅ ኳስ መጫወት ጀመርኩ። ለረጅም ጊዜ እንደዛ በጣም ለረጅም ጊዜ ስምንተኛ ክፍል እስክደርስ እዛው ሰፈር ውስጥ ነበር። ከሰፈር በጣም ወጥቼ አላውቅም። ከወንዶች ጋር በክረምት ላይ በተለያዩ ወቅቶች የሚደረጉትን ዋንጫዎች፣ የሸክላ ዋንጫዎች በጨርቅ ኳስ ለረጅም ጊዜ ነበር እየተጫወትኩኝ ያሳለፍኩት። ቤት ፍቃድ እንደ ፍቃድ ተፈቅዶልኝ አያውቅም። ተደብቄ ነው የምጫወት የነበረው ሙሉውን ጊዜ። የተወሰነ ደረጃ እስክደርስ ተደብቄ ወጥቼ ስመጣ፣ አምሽቼ ስመጣ የተመታው ዱላ በጣም ዱላ በጣም ዱላ ነበር። ብዙ ጊዜ አምልጬ እገባለሁ። ሳልበላ ሁላ ያደርኩበት ጊዜ ነበር። ምክንያቱም ሳላውቀው ሰዓቱ በጣም ይመሽብኛል። 1 ሰዓት ምናምን ጨለማ ይሆናል። አባቴ ቀድሞ ከመግባቴ በፊት እኔ ገብቼ አልጋ ውስጥ መታጠብና መብላት የሚባል ነገር አይታሰብም። ያው ከተኛው እንደማልመታ ስለማውቀው ምግቡንና መታጠቡ ቀርቶብኝ ቀድሜ አልጋ ላይ ገብቼ ተኛለሁ። Father መጣ አልመጣ አልጋ ላይ ተመቷል ብዬ እከታተላለሁ። ከዛ በኋላ ነው በሚቀጥለው ቀን ደግሞ እንደ አዲስ አዲስ የዚህ አይነት አንድ አይነት እንትን ነበር እየተከተሉ ረጅም ጊዜ ያሳለፍኩት።
ከዛ ወዴት ሆነ ጉዞ?
ከዛ ረጅም ጊዜ ያው በጨርቅ ኳስ እየተጫወትኩ እያለ በጣም ብዙ ሰዎች ያደንቁኝ ነበር። በጣም ጎበዝ፣ ከወንዶቹ እኩል ነው የምጫወተው፣ ጎል ማገባው። ከዛ አንድ የሰፈሬ ልጅ ነበረ፣ ዋሲሁን የሚባል ልጅ ነው፣ ትዝ ይለኛል። ትልቅ ባለውለታዬ ነው። እኔ ወደ ስቴዲየም ሄጄ እንድጫወት መንገዱን የከፈተልኝ ሰው እሱ ነው። እና የመጀመሪያ ጊዜ ሲያየኝ ስታዲየም አካባቢ እኮ እንደዚህ አለማየሁ ለማ የሚባል አሰልጣኝ አለ እና ሴቶች እንዳንቺ ብዙ ሴቶች እዛ ሄደው ይሰራሉ፣ ለምን እዛ ሄደሽ ከነሱ ጋር አትሰሪም ብሎ ሲነግረኝ እሺ ብዬ ይዞኝ ሄደ። ከዛ ሲሄድ እዛ ሴቶች በጣም ብዙ ሴቶች አሉ። እኔ ለረጅም ጊዜ አላቅም። ወደ እነሱ ተቀላቅዬ በአሰልጣኝ እና ከጨርቅ ኳስ አልፌ ወደ ዘመናዊ ኳስ ያለፍኩት በዛ ጊዜ ነው። እና እንደዛም ሆኖ ተደብቄ ስቴዲየም ድረስ እየተደበቅኩ ነበር የመጀመሪያ ጊዜዎች ያሳለፍኩት። በሱ ባለማየሁ አሰልጣኝ አማካኝነት ወረዳ፣ የዞን፣ የክልል ውድድሮች ተጀመሩ እና ያን ጊዜ ያው ቤትም ስለማይፈቀድ፣ አባቴ በጣም ኃይለኛ ነበር ስለነበረ ቤት አይፈቀድም። ያው የወረዳና የክልል እና የዞን ጨዋታዎች ደግሞ ወደ ክፍለ ሀገር ሄደን መጫወት ነበረብን። ይሄ አሰልጣኝ አቶ አለማየሁ እቤት ድረስ መጥቶ ቤት ያስፈቅድልኝ ነበር። የዛን ጊዜ ያው ትምህርቷን በአግባቡ የምትከታተል ከሆነ፣ ማትቀር ከሆነ፣ ውጤቷ ጥሩ ከሆነ እንፈቅድላታለን ተብሎ እሱ እየመጣ በየጊዜው የወረዳና የዞን የክልል ጨዋታ ባለ ሰዓት እየመጣ ያስፈቅድልኝ ነበር። የዛን ጊዜ ነው at least ትንሽ ነፃነቴን አግኝቼ ከሴቶች ጓደኞቼና እህቶቼ ጋር ኳስን መጫወት የጀመርኩት እዚሁ አዳማ ስቴዲየም አካባቢ በዚህ አማካኝነት።
ከዛ በቀጥታ ወደ ክለብ ነው ወይስ ሌላ መሀል ላይ ሌላ ነገር ነበር?
Okay፣ ከዛ በኋላ ይህንን ወደ ስቴዲየም ሄጄ መስራት ስጀምር ስምንተኛ ክፍል ተማሪ ነበርኩኝ። ወረዳ፣ ዞን፣ ክልል እንደዛው እየተጫወትኩኝ የመጀመሪያ ብሔራዊ ቡድን ስጫወት ገና ክለብም አልነበረም። የወረዳና የዞን ከዛም አልነበረም። አቶ ስማቸውን አሁን ለማስታወስ ትንሽ ተቸግሬያለሁ። አቶ አዳነ የሚባሉ የሙገር ላይ የሚሰሩ ነበር የመጀመሪያ የሴቶች ብሔራዊ ቡድን የያዙት። እሳቸው በጣም ብዙ ጊዜ ስቴዲየም መስራት ከጀመርኩበት ጊዜ ጀምሮ በጣም follow up ያደረጉኝ ነበር። ስቴዲየም በመጡ ቁጥር ቆመው አይተው አበረታተውኝ እና ብዙ ጊዜ እንደውም ወንድ ብትሆኝ እኮ ሙገር ክለብ ላይ ያስገባሻለሁ ይሉኝ ነበር። እና የዛው የክልል ጨዋታ ላይ ለብሔራዊ ቡድን የመጀመሪያ ጊዜ ብሔራዊ ቡድን የተመረጥነው በዛ አማካኝነት ነው። በእሳቸው አማካኝነት ተመረጥንና የመጀመሪያውን ብሔራዊ ቡድን ውድድር ያደረግኩት በዛ ጊዜ ነው።
ቀጥታ ወደ ብሔራዊ ቡድን ሄድሽው?
ከክልል ውድድር ላይ በአጋጣሚ የክልል ውድድር ላይ የክልሎች ውድድር ነበር የዛን ጊዜ። የክልል ውድድር ላይ ጉዳት ላይ አጋጣሚ ውድድሩ 3-4 ቀን ላይ ሲደርስ ጉዳት ላይ ነበርኩና አቶ አዳነ እንዳልኩ በየጊዜው አዳማ በመጡ ቁጥር ሙገርም መቀመጫው ቡድን እዛ ስለነበር ብዙ ጊዜ ስለሚመጡ እዛ ላይ አይተውኝ ስለነበር ክልል ላይ መሳተፍ አልቻልኩም። ከዛ ላይ ነው ቀጥታ ከልምምድ በማየው ላይ ነው የተመረጥኩትኝ ማለት ነው።
ከዛ ብሔራዊ ቡድን ሆነ ማለት ነው።
ወደ ብሔራዊ ቡድን የመጀመሪያ ብሔራዊ ቡድን ሲመረጥ አቶ አዳነና አቶ አሸናፊ በቀለ እሳቸው እነሱ ነበሩ፣ በለጥሽ ነበሩ። ቀጥታ ወደ ብሔራዊ ቡድን ነው የተመረጥነው በዛኛው አማካኝነት ነው።
ብዙ ጊዜ በተለይ የቀድሞ ተጫዋቾች የመጨረሻ ግባቸው የሚሆነው የብሔራዊ ቡድን መለያ መልበስ ነው የሚሆነው። ምን ተሰማሽ መጀመሪያ ማሊያውን ስትለብሽ?
ማለት እኔ ሴቶች እግር ኳስ ከዛ በፊት ያው በድሮ ጊዜ ካልሆነ በስተቀር እኛ ነን ጀማሪዎቹ እንደ አዲስ ማለት ነው። እና ብዙም እንትኑ አልነበረኝም፣ hint ኡ አልነበረኝም ብሔራዊ ቡድን የመጫወት እንደዚህ አይነት እንትኑ ስላልነበረኝ እና አቶ አለማየሁ አሰልጣኛችን እንደዚህ ክልል ዞን ላይ ከመጫወታችን በፊት ቁጭ አድርጎ ሲመክረን አንድ ቀን ሀገራችሁን ትወክላላችሁ፣ ጥሩ ደረጃ ትደርሳላችሁ እና ጠንክራችሁ ስሩ ብሎ ሲል እኔ ስቅ ነበር። ምክንያቱም በብሔራዊ ቡድን ደረጃ እንደዚህ ይሄን ያክል እዚህ አይነት ደረጃ ደርሳለሁ ብዬ የሚል እንትን አልነበረኝም እና የሆነ ፈገግታና ስቅ ነበርና ምን እያለ ነው ብዬና
አልገባሽም፣ ምን እንደሚለው አልገባሽም።
አልገባኝም። በቃ የብሔራዊ ቡድን ትርጉሙ እዛን ያህል አልገባኝም እና የሴቶች እግር ኳስም እንደዚህ ተስፋፍቶ በብሔራዊ ቡድን ደረጃ ይቀጥላል የሚል እንትኑ አልነበረኝም። ከዛ በፊት የወዳጅነት አንዴ የተሰበሰበ ወዲያው ተበተነ እና አብርሃም ነበር የያዙት በዛን ጊዜ። ከጅቡቲ ጋር አንዴ የተሰበሰብን ተጫውተን ተበተነ። ግን እንደዚህ continuously ህጉን ጠብቆ በአፍሪካ ዋንጫ እንደዚህ እንሳተፋለን የሚል idea ው ስላልነበረኝ ብዙም እንትን አላልኩም እና ለብሔራዊ ቡድን ተጠራችሁ ሲባል የዛን ጊዜ ልክ 12ኛ ክፍል ተፈትኜ ውጤት በምጠብቅበት ጊዜ ነበር። ተጠራችሁ ግቡ ስንባል okay ብዬ ገባው እና ስሜቱ ከዛ በኋላ ነው የብሔራዊ ቡድን ስሜቱ እየመጣ የሄደውና እነዚህ ያልኩ አሰልጣኞች በጣም treat ያደረጉናል። ጀማሪም ስለነበር ብዙ ነበረ፣ ብዙ ማስተማር ነበረባቸው። በጣም ደስ የሚል በጣም በህይወቴ ከማረሳው ምዕራፎች ውስጥ አንዱ ይሄ የብሔራዊ ቡድን ስብስብ ነው እና የነበረው ነገር በጣም ደስ የሚል ነገር ነበር። ምክንያቱም በዛን ጊዜ እኛ ስንጫወት ገንዘብ የሚባል ነገር አናውቅም። ለፍቅር እንደዚሁ ለስሜቴ ነው እንጂ የምጫወተው እንደዚህ ገንዘብ በዚህ ያክል ደረጃ ተከፍሎ ምን አይደለም። እኛ መጀመሪያ ብሔራዊ ቡድን ስንሰበሰብ ከክልል ነው የተመረጥነው። ስለዚህ ብር የለም፣ ያው አንድና አንድ የሀገር ስሜት የሀገር ፍቅር ነው የነበረው። So ተጀመረ። ደስ የሚል ስሜት ነበረው። ስሜቱ የገባኝ ከዛ ወደ አንድ ላይ ተሰብስበ ለረጅም ጊዜ ልምምዶችን ስታደርግ እየተወያየ ስትመጣ ኳሱን አሁን በ professional በምትለው ደረጃ training ኦችን በቀን ሁለት ጊዜ ሶስት ጊዜ እያረክ ስትመጣ የዛን ጊዜ ስሜቱ የመጣው የዛን ጊዜ ነው።
ይሄ ጉዞ ነው እንግዲህ በኋላ ወደ ትልቅ ደረጃ እንድትደርሽም ምክንያት የሆነሽ። በኋላ እናነሳዋለን። እንዴት ወደ ኩባ እንደተጓዝሽም የሰማኋቸው ነገሮች ስላሉ እነሱንም እናነሳለን። ስንት ዓመት ተጫወትሽ ብሔራዊ ቡድን ውስጥ?
ብሔራዊ ቡድን እንግዲህ ያው የተወሰነ ጊዜያቶች ተጫውቻለሁ። እንዳልኩ 12ኛ ክፍል ልክ ውጤት እየጠበቅኩ ነው ብሔራዊ ቡድን በአጋጣሚ የተሰበሰበው። ደስ የሚል እንትን ነበረ። የመጀመሪያ የአፍሪካ ዋንጫ ስናልፍ የእኔም ውጤት የዛን ጊዜ ነበረ የመጣውና ለእኔ በቃ ትልቅ ደስታ ነበረ። ምክንያቱም የመጀመሪያ ብሔራዊ ቡድን ተጫውተ ጎል የሚያስገባውበት ጊዜ ነው። ውጤቴ መጥቶ ወደ ዩኒቨርሲቲ የምገባበት ጊዜ ነው እና ለእኔ በጣም ትልቅ ደስታ ነበር። ደስ የሚል ህይወት ነበር እና ተጫዋቾቹም አሰልጣኞቹም ለእኔ ትልቅ እንትን ነበራቸው። ውጤት የመጣላቸው ተብሎ እዛ ሜዳ ላይ ተሰብስበ እከሌ እከሌ ውጤት መጥቶላቸዋልና ይጨብጨብላቸው ስትል ደስ የሚል ስሜት ነው የነበረው። So እንደዛ ሆነ። 12ኛ ክፍል ነጥብ መጣልኝ። ልክ ሶስተኛው አፍሪካ ዋንጫ እንደተሳተፍን I think ናይጄሪያ ላይ ነበር I think። እና ከዛ ልክ እንደመጣው ወደ ቤትም አልገባውም። ውጤት መጥቶልኝ ጅማ ዩኒቨርሲቲ already ተመድቤ ነበረ። So ከዛ እንደመጣው ቀጥታ ወደ ናዝሬትም ሳልመጣ ቀጥታ ወደ ጅማ ዩኒቨርሲቲ ነበር የገባሁት። ጅማ ዩኒቨርሲቲ እንደዛው የተማርኩኝ በመሀል ደግሞ ሌላ ውድድር መጣ፣ All African Games መጣ። እዛ እየሰራው አሰልጣኞቼ follow up ያደርጉኝ ነበር። ስሪ training ስሪ። ጥሩ የነበርኩበት ጊዜ ነበር። በጣም ጥሩ የነበርኩ፣ ክልል ላይም ዞን ላይም ብዙ ጎሎችን በማስገባት ጥሩ performance ነበርኩኝ። So ጅማ ዩኒቨርሲቲ ያለው አሰልጣኞቹ በዚህ ጊዜ ይህን training ስሪ፣ ይህን ስሪ እያሉ ያበረታቱኝ ነበር። በዛ በመሀል ከዩኒቨርሲቲ መጥቼ ደግሞ All African Games ን ተሳተፍኩኝ። እንደዛ ተሳትፌ ደግሞ ተመልሼ ወደ ዩኒቨርሲቲ ገባሁ፣ ተመርቄ ወጣሁ። እስከዚህ የነበረኝ ሂደት እንደዛ ነው።
እነማን ነበሩ በጣም አብረውሽ ከነበሩት የምታስታውሻቸው?
አብሮኝ ከነበሩት በጣም አከብራቸውና በጣም በጣም የምወዳቸው ጓደኞቼ እነ ጄሪ፣ ሰሚራ፣ እነ ራውዳ ነበሩ፣ እነ ቡርቴ፣ ብዙ ልጆች ነበሩ። Still አሁን ላይም ጥሩ performance እያደረጉ እየተጫወቱ ያሉ።
ከባድ ስብስብ ነበር። አሁን እኮ አሁን የምጠሪያቸው ልጆች ሀገሪቷ ውስጥ የተለየ ክብር ያላቸው፣ እግር ኳስን በደንብ ጠንቅቀው የሚጫወቱ ልጆች ናቸው።
አዎ፣ በጣም ትልቅ ደረጃ፣ በጣም እግር ኳስን እኛ የመጣንበት እንትን ይታወቃል። የመጣንበት ከስር ሁሉም ሰው በዛን ጊዜ ሰፈር በጨርቅ ኳስ እየተጫወተ ያደገብን striker እና midfield ምንድን ነው ብትጠይቀው በአግባቡ የማታውቅበት ሰዓት ነው። ኳስን ለመጫወት ዝም ብለህ ያገኘውን ሙሉ ሜዳውን ስትሮጥ ነው የምትኖረው። ኳስን ያው ስለምትወደው ነው እንጂ የምትጫወተው በዚህ ደረጃ በዚህ ልክ training ሳንሰራ መተን ግን perform ስናደርግ ከማንም በላይ ነው። በጣም የሚገርም team ነበር። በጣም ለአፍሪካ ዋንጫ ስናልፍም በቃ በጥሩ ሁኔታ ነው ጎሎች እያስገባን እና በቃ ጥሩ ደረጃ ጥሩ ጥሩ team ነበር። እንደ መጀመሪያ ስብስብ በጣም top የሆነ team ነበር።
ከዛ ተመረቀሽ ከወጣሽ በኋላ ነው ወደ ተለያዩ ክለቦች ያመራሽው?
አዎ፣ ልክ ከጅማ ዩኒቨርሲቲ ተመርቄ እንደወጣው፣ ነፍሱን ይማረውና አለቤ፣ ልክ ከጅማ ዩኒቨርሲቲ ተመርቄ እንደወጣው ደውሎልኝ እኔ ክለብ እንድትጫወች ይፈልጋለሁ፣ ልጆቹን አብረሽ ከነሱ ጋር የተጫወትሽ ማስጠናት ያለብሽን በትምህርት እየረዳሽ እኔ ጋር እንድትጫወች ይፈልጋለሁ እና እኔ እዚህ ስራው እዛ አዲስ አበባ አስቀጥርሻለሁ ብሎ በዛው ተስማማን። እሱ ክለብ እየተጫወትኩኝ አዲስ አበባ እዛው ስራ ጀመርኩኝ። የተወሰነ ጊዜ ከልጆቹ ጋር አብረን እየተጫወትን አለቤ በጣም የሚገርም ጥሩ team ነበረ እና የእሱም የነበረው እንትን በጣም የሚገርም ነበር። ጥሩ እንትን ይዞ ነበር። ልጆቹ እየተማሩ ከክልል በጣም ብዙ እንዳለ almost ብዙዎቹ የክልል ልጆች ነበር። ላምበረት አካባቢ ቤት ተከራይቶ እያኖረን እየተማሩ፣ የሚማረው እየተማረ የሚጫወተው እየተጫወተ ነበር እያሳለፍን የነበረው። ከዛ እሱ team ገብቼ ለአንድ አመት ከምናምን መጫወት ጀመርኩ፣ ስራ እየሰራው ማለት ነው። ክለብን የጀመርነው እዛ አዲስ አበባ ብቻ ነበር። አዲስ አበባ ክለቦች እነ ፔፕሲ፣ ኤግልስ ምናምን የሚባሉ team ኦች እዛ ነበረ። እንደ ክለብ በአዲስ አበባ ደረጃ እዛ ነው በክለብ ደረጃ የተጫወቱት።
ስንት ነበር ደሞዛችሁ?
የዛን ጊዜ በጣም የሚገርም ነገር 100 100 ብር ነበር። 100 ብር ለእኔ 100 ብር፣ ያ 100 ብር አሁን 100,000 ብር በለው በጣም ትልቅ value ነበር። 100 ብር ያው በዛን ጊዜ የተወሰኑ ነገሮችን cover ያደርግልሃል እንጂ እንደ ደሞዝ ሳይሆን just እንደ የሆነ ማሟላት የምትፈልጋቸው
ለኪስሽ ብቻ ነው የሚሰጠው 100 ብሩ፣ ሌላው ነገር እነሱ ናቸው የሚሸፍኑት።
ምግብ ምናምን ያው ቤት ተከራይቶ ነው የሚያኖረን። ምግብ ምናምን ሙሉ ወጪ ከሱ ነው። ግን 100 ብር ትልቅ እንትን ነበረው፣ ፍቅር ነበረን፣ ደስ የሚል ፍቅር ነበረው።
በዛ መልኩ ነው እና 100 ብር እየተከፈለ። እና በዚህ አጋጣሚ ልክ አለቤ ያው አንድ አመት ከጫወትን በኋላ እሱም አረፈ። Team ኡ ግን በዛው ቀጠለ እና 200 ብር ተከፍሎሽ ኤግል የሚባል team ነይና እኛ ጋር እንጫወት ተብዬ 200 ብር ተባልኩ። So ከዛ እኔ 200 ብር ብር አልፈልግም፣ የምታስተምሩኝ ከሆነ እናንተ ጋር መጥቼ እማራለሁ። ብር ሳይሆን የመማር ነው ፈልገው፣ የምታስተምሩኝ ከሆነ 200 ብር አልፈልግም፣ ዩኒቨርሲቲ ሌላ ዩኒቨርሲቲ አስገቡኝ ብዬ፣ ድሬ ነበር መሰለኝ የዛን ጊዜ አሰልጣኝ። እንደዛ ብዬ የዛን ጊዜ በገንዘብ አይደለም ይሄን ያክል ክፈሉኝ ምናምን ብለህ አይደለም የምደራደር የነበረው። በቃ ለመማር ፍላጎት ስላለ ይሄን አስተምሩኝና ወደ እናንተ ልምጣ አልኩኝ። ኤግልስ የሚባል የሆነ ውጭ ድርጅት ነበረ እንትን የሚያስተዳድሩ እና እንደዚህ ነበር።
ገባሽ እዛ ወይስ?
አልገባውም። በዚህ አጋጣሚ እንደዚህ አይነት ወሬ እያለ እኔ ሌላ የተሻለ እድል ሳገኝ ድርድሩ እዛው ቆመና ወደ ሌላው አማራጭ ሄድኩ።
ያኛውን ላንሳ። በቀጥታ ወደ ኩባ ነው ያመራሽው። ምንድን ነበር እሱ ጉዞ ነው? ከእሱ በፊት የተለያዩ process ኦች ነበሩ። ሌላ ክለብ ሞክረሻል?
ሌላ ካለቤ ውጭ ያው እንደነገርኩ ከኤግልስ ጋር በዚህ ደረጃ ተወያየን እንጂ ሌላ ክለብ አልገባውም። አለቤ ጋር ነበር። አለቤ ጋር እየተጫወትኩ እያለ ሌላ የኩባው እድል መጣ። እንዳልኩ ያው የመማር ፍላጎቱ በሰዓቱ በጣም ነበረ። ከዛም ከወጣሁ በኋላ እድሉን ሳገኝ በጣም ጥሩ በነበርኩበት ወቅት ነው። ብሔራዊ ቡድን ያለምንም ድርድር እንደነገርኩ አለቤ ላይም ብዙ ጎሎች በማገባበት ወቅት ነው። Performance high ነበር እና ግን አንዳንድ ጊዜ ደግሞ ያው የምትወደውን ነገርም ማጣት መቻል አለብን። ሁልጊዜ ህይወት አንተ ባሰብከው መንገድ አይሆንም እና መምረጥ ነበረብኝ። ወንድሞቼ እንደዚህ አይነት የትምህርት እድል አለ ትሄጃለሽ ወይ ብለው ሲያማክሩኝ፣ ማለት እኔ ራሴንም ማማከር አልፈለኩም። ነገርኩህ አሁን ብሔራዊ ቡድን ውጭ ሄደህ የምትጫወትበት ነው፣ ስሜትን የምታዳምጥበት ወቅት ነው እና ስሜቴን እኔ ማዳመጥ አልፈለኩም። ለምን አንዳንድ ጊዜ ደጋግመህ በምታስብበት ጊዜ ሀሳብ ልትለውጥ ትችላለህ። So በቃ sacrifice ማድረግ አለብኝ፣ የምወደውን ነገር እዚህ ጋር አጥቼ ወደፊት ህይወቴን መቀጠል አለብኝ ብዬ ወዲያው ትሄጃለሽ ሲባል ደቂቃ አላሰብኩም። አዎ በቃ ሄጄ መማር እፈልጋለሁ አልኩኝ። ከዛ የውጭ process በዛው ተሳክቶ በአንድ ሳምንት ባልሆነ ጊዜ ነው እና በአጋጣሚ ደግሞ ሌላ ውድድር ክልል ላይ ነበረው እና ውድድር እንሂድ እያሉ በጣም የሚያስጨንቁብኝ ወቅት ነው። የክልል ውድድር እንደዚህ መቀሌ ነበረ እና ውድድር ነይ እንሂድ ምናምን ብለው ሲሉ ነው በቃ አይ እኔ ጨርሻለሁ፣ ውድድርም አልሄድም፣ ትምህርት እድል አግኝቻለሁ፣ ወደ ውጭ ልሄድ ነው ብዬ የምወደውን ነገር እዚህ ጋር ነው በቃ አጣው ብዬ የምለው። ምክንያቱም ለኳስ ያለኝ ነገር በጣም ትልቅ ነገር ነበር። በጣም hot የሆንክበት ጊዜ በቃ የመጫወት ፍላጎት ገና የነበረበት ወቅት ነው። ግን በቃ የምወደውን ነገር እዚህ ጋር ልጣ አልኩና ትምህርቱን ሳገኝ ጥዬ ወደ ኩባ።
ምን ተማርሽ ኩባ ስትደርሺ? አነው መጀመሪያ እንደው ስትደርሺ ባህሉን እንዴት አገኘሽው? እዛ የነበረው እዚህ ከነበርሽበት ጋር በጣም የተለየ ይመስለኛል።
Totally በጣም የተለያየ ነው። ወደ አዲስ ሀገር ነው የምትሄደው። እንደዚህ ለክልልና ለዞን ውድድር እና ለአፍሪካ ዋንጫ 15 ቀን ካልዘለለ ጊዜ ውስጥ ወጥቼ እንደዚህ ለረጅም ጊዜ ወጥቼ አላውቅም እና ያው ውስጥ ድንጋጤ ይኖራል። ከቤተሰብ መለየቱ አለ። እዛ ሄጄ ምን ይገጥመኛል የሚል ነገር አለ። አዲስ ነገር ነው፣ ቋንቋ አዲስ ነው እና በጣም የሆነ ውስጥህ ጥያቄዎች ይኖራሉ። እንዴት ነው ያንን ተወጥቼ የምመጣው? እዚህ ጋር የቤተሰብ ኃላፊነቴን እንዴት ነው የምወጣው የሚል ብዙ ነገር ነበርና ተነስቼ ሄድኩኝ። ሲሄድ መጀመሪያ ለመማር የሄድኩት ስፖርት ነበር። ከዚህ ያው ስፖርት ፍቅሩም ስለነበር ስፖርት እማራለሁ፣ scholar ኡም ሲገኝ በስፖርት ነበር፣ ስፖርት እማራለሁ ብዬ ሲሄድ የስፖርት ትምህርት ቤት ነው መጀመሪያ የገባሁት እና ያው አጋጣሚ የተወሰኑ አራትና አምስት የሚሆኑ ኢትዮጵያዎች ነበሩ። እነሱ ይቀበለዋል፣ ያው የሆነ ነገሮች ያሳየዋል። ግን ቋንቋው Spanish ነው፣ ከባድ ነው። So የመጀመሪያውን አንድ አመት ቋንቋ ነው የምትማረው። 6 ወሩን Spanish ብቻ ትማራለህ። ከ6 ወር በኋላ ደግሞ እነዚህ ፊዚክስ፣ ባዮሎጂ የሚባሉትን ነገሮች ነው የምታወራው እና ትንሽ challenge ነበር። So ከዛ በኋላ አንዱን አመት ከጨረስኩኝ በኋላ ነው በቃ ስፖርት የመማር ፍላጎቱ፣ ምክንያቱም ስፖርትን ረጅም ጊዜ በፍቅር ወድጄዋለሁ፣ ተደብድቤበታለሁ፣ ብዙ ነገር አሳልፌበታለሁ። ግን ስፖርት ተምሬ ተመልሼ ወደ ሀገሬ በስፖርት የመቀጠል ፍላጎቱ በትምህርት ደረጃ አልፈለጉትም፣ በመጫወት ደረጃ እንጂ። So አንድ አመት ከተማርኩኝ በኋላ ቋንቋው ከጨረስኩኝ በኋላ በቃ መቀየር አለብኝ ብዬ በቃ ትልቅ ፈተና በጣም ትልቅ ጦርነት ውስጥ በማታውቀው ሀገር በብዙ ቋንቋ ብዙ challenge ኦች ይኖራሉ እና ከኤምባሲ ጋር ተሯሩጬ ታምሜያለሁ፣ እግሬን አሞኛል። የረጅም ኳስ ጊዜ ኳስ ስጫወት ስለነበር ጉልበቴ ያመኛል፣ ኳስ መጫወት አልችልም ብዬ በጥብጬ እንደምንም ብዬ ደብዳቤዎች ከኤምባሲ ከምን አጽፌ እግዚአብሔርም ረድቶኝ ቀየርኩኝ።
ወደ ምን ቀየርሽ? እንግዲህ ዛሬ ያገኘንሽ ኬቲ ውስጥ ስለሆነ ነው። ተመልካቾቻችንም እንደ ኬቲ
የአንተ ወይም ያንቺ ማለት ነው።
የአንተ ወይም ያንቺ በኦሮምኛ ነው። የአንተ ወይም ያንቺ ማለት
ወይም ያንቺ ማለት ነው። ከዛ ስፖርቱን ሙሉ ለሙሉ ትቼ የምወደውን ስፖርት ያው መጫወት እንጂ እንደነገርኩ የመማሩ ፍላጎት ብዙም አልነበረኝም። ከዛ እንደዛ ቀየርኩና የጥርስ ሕክምና መማር ጀመርኩ። ያው ብዙ አማራጮች የፈለጉ የጥርስ ሕክምና medical ለመማር ወጥተናልኩኝ። ግን አንዳንድ ጊዜ ስትቀይር ደግሞ ሙሉ እድሉን አይሰጡም። በቃ limit አደረጉብኝ። በቃ መማር የምችለው ፊዚዮቴራፒ ወይ ጥርስ ሕክምና ካልሆነ ሌሎች ነው ሲሉኝ በቃ ከቤተሰቤ ጋር ከወንድሞቼ ጋር ተማከርኩና በቃ ይሄኛውን ልምረጥ ብዬ ወደዚህ የጥርስ ሕክምና በኩባ ለ6 ዓመታት ከቋንቋ ውጭ 6 ዓመት።
6 ዓመት።
6 ዓመት፣ 6 ዓመት በ Spanish የእነሱን ቋንቋ ለምደን በጣም በቃ ጥሩ በሚባል እንትን ያው አንዳንድ ጊዜ ርቀህ ስትሄድ ከቤተሰብም አላማ አንድና አንድ ነው የሚሆነው፣ መማርና መማር ነው። እዚህ ደግሞ ያሉት ነገር የቤተሰብ ኃላፊነት አለ። ያደግክበት የመጣበት ነገሮች ቤተሰብ ምን ይመስላል የምትለውን አይተህ ጠንክረህ ትማራለህ እና በጥሩ ውጤትም ተምሬ ተመልሼ ወደ ሀገር መጥቻለሁ። በዚህ አጋጣሚ ቤተሰቦቼን በጣም ለማመስገን እወዳለሁ። ምክንያቱም ከሀገር ውጭ ስትሄድ ብዙ ነገር የ plane ትኬቶች፣ በየወሩ ደግሞ የሚያስፈልጉ ሁሌ ቋሚ የሆኑ ወጪዎች አሉ። ያንን ነገር ምንም ሳይጎልብኝ እዚህ አሁን ላለሁበት ደረጃ እንዲደርሱ ትልቅ አስተዋጽኦ አድርገዋል። ለእኔ ወንድሞቼ፣ ቤተሰቦቼ ለእኔ ከምንም በላይ ናቸው እና በዚህ አጋጣሚ ምስጋና ማቅረብ
ይገባል። ቤተሰብን ማመስገንማ ከምንም በላይ፣ ምክንያቱም እዚህ እስክንደርስ እዚህ ቦታ ላይ እንድንገኝ ትልቁ ምክንያት ከእግዚአብሔር ቀጥሎ ቤተሰቦቻችን ስለሚሆነው ማለት ነው። እኔ አሁን አማርኛን ቋንቋ ለመልመድ፣ ኦሮምኛን፣ ትግርኛን እያለን ለመልመድ በጣም ከባድ የሚሆንብን ነው የሚሆነው ከራሳችን ቋንቋ ውጭ ሲሆን፣ አንቺ ደግሞ ለብቻሽ ነው እዛ የሆንሽው እና አንዳንድ የተቸገርሽባቸው ነገሮች አልነበሩ?
ከገባሁበት ሰዓት ጀምሮ ችግር ነበር ያልኩ። በሰዓቱ የነበሩት ወንዶች ናቸው ኢትዮጵያዎች ተማሪዎች የነበሩት። እኔ ደግሞ ብቸኛዋ ሴት ነበርኩኝ። Dorm ኡ ለብቻ ነው ወንድና ሴት። ከዛ ከ dorm ውጭ ነው የማገኛቸው አንዳንድ ቦታዎች dorm አካባቢ ያለውን ነገር በ Spanish ያው senior ኦች ይኖራሉ። ሁለተኛ ዓመት፣ ሶስተኛ ዓመት፣ የአንደኛ ዓመት already Spanish ችለው ነው የሚጠብቁ እና ምንም ነገር ለመጠየቅ ራሱ ትቸገራለህ። ወይም ፈልገህ ርቦ አሁን እኛ ወተን አንድ ጓደኛ ሁለት ሆነን እንሄድ ነው እና ወጣን። ልጆቹ አጋጣሚ የሉም፣ ርቦን ወጣን እና ወጣን እና ብር እጃችን ላይ ያለ ቀይረናል ሳንቲም የነሱ ወጣን የሚበላበት በር ላይ ወጣንና ምን ብለን እንጠይቅ የሚበላው ቆም ረጅም ሰዓት ከግማሽ ሰዓት በላይ ቆምን። ምን ብሎ ይሄን ነገር ስጡኝ ብሎ መጠየቅ ፈርተን ረጅም ከ30 ደቂቃ በላይ ቆምን። ቆምንና በኋላ ላይ ራቡን በረታ፣ ምግቡም ደግሞ ይከብዳል። እንደሄድክ ያለመድካቸው ምግቦች ናቸው እዛ የሚዘጋጁ።
ምንድን ነው የሚጠቀሙት እዛ?
ሩዝና የነሱ ምግብ ዋናው ምግባቸው main dish ኣቸው የአሳማ ስጋ ነው። የአሳማ ስጋ ደግሞ እኛ ከባህልም ከእምነትም ጋር ስለማንበላ በዚህ በነበርኳቸው 7 ዓመቶች ውስጥ የአሳማ ስጋ የሚባል በልቼ አላውቅም። ሩዝና ያው የተለያየ አሳዎች፣ በአሳ የታወቀ ሀገር ነው እና ዶሮች ናቸው በብዛት የነበሩ፣ እነሱም ነበር የምንጠቀመው እና በኋላ ሲበስብን በበሩ ጋር ከፈትንና ገብና ይሄንን እንደዚህ ያለው ብር ሰጠን በምልክት ነክተን እንደዚህ እንደዛ በልተን ገባና ቋንቋ ከባድ ነው፣ ግን በተወሰነ ጊዜ ውስጥ ትለምደዋለህ።
በምልክት ቋንቋ።
ምክንያቱም ወጣህ የምታወራው ከ Spanish ውጭ የሚወራ ነገር የለም። በቀላሉ ቋንቋውን adapt እንድታደርግ ይረዳል። የትም ወጣህ የትም ወጣህ አንድ ቋንቋ ነው፣ Spanish ብቻ ነው እና በ6 ወር ባልሞላ ጊዜ ውስጥ communication በጣም ወይ 6 ወር እንደውም ብዙ ነው። በአንድና በ2 ወር በ15 ቀን ለውጥ ታገኛለህ። የትም ስትሄድ የምታወራው እሱ ስለሆነ ማለት ነው።
ከዛ ተመልሰሽ መጣሽ። የመጀመሪያ ያረፍሽው የት ነበር? ክለብ ጀመርሽ ወይስ ቀጥታ ወደ ስራ ገባሽ?
ልክ ከኩባ ተመርቄ ስመጣ አሁን በኢትዮጵያ እግር ኳስም እኔ ጥዬው የሄድኩበት ደረጃ ላይ ቆሞ አልጠበቀኝም። በጣም ለውጦች ነበሩ፣ ክለቦች ነበሩ። በጣም ደስ የሚል ነገር ነበር። እንዴ ኢትዮጵያ እግር ኳስ እዚህ ላይ ደረሰ እንዴ! እኔ ጥዬ ሲሄድ እንደነገርኩ ክልል አዲስ አበባ ላይ ብቻ ነበር ክለቦች የነበረው። ሌላው የክልልና ይዘው ነበር። ስመለስ ሁሉም ወንዶች የነበራቸው ክለቦች ሴቶች ይዘው ነበረ። በጣም ደስ የሚል ነበር እና ከዛ ወዲያው ስመለስ ሳይ አብረው የሚጫወቱ ልጆች almost ሁሉም አሉ። ያው በመሀል ያጠፋው 6 እና 7 ዓመት ነው። ሁሉም እየተጫወቱ ነው።
እና ከዛ በኋላ መጫወት አለብኝ ብዬ ድጋሚ ወሰንኩ እና መጫወት አለብኝ ብዬ ራሴን የተወሰነ ጊዜ አዘጋጀው። ከዛ እዚሁ አዳማ ነበርኩኝ። አዳማ አሰልጣኝ የነበረው ኤፍሬም፣ እሱም አሁን ወደ እሱ ጋር እንድጫወት በጣም ገፋፋኝ፣ እንድጫወት ገፋፋኝ። ከዛ በአጋጣሚ ሆኖ አንድ አመት ደግሞ ያው መስራት ስለነበረብኝ የጥርስ ማዕከል 6 ኪሎ ጥቁር አንበሳ እዛ የተወሰነ ጊዜ እየሰራው ነበር። እና በመሀል እዛም ስለሆንኩኝ ጊዮርጊስ ደግሞ እንድጫወት ሰላም ጋር ተነጋገርኩኝ። ከዛ ከሰላም ጋር የተወሰኑ training ኦችን ጀመርኩኝ፣ ጥሩ ሆንኩኝ ምናምን። ከዛ ደግሞ ምን አለ፣ እዚህ ደግሞ የነበረው የድሮ አሰልጣኝ ነው፣ እዚህ ነው መጫወት ያለብሽ፣ እዚህ ነው መሆን ያለብሽ ብሎ፣ ከመነሻ መሆን ያለብሽ ብዬ እዛ ስሜ ሁላ ምግብ ቤት ገብቶ 2 ቀን 3 ቀን መመገብ ከጀመርኩ በኋላ no በቃ መሄድ አለብኝ ብዬ ወደዚህ መጣሁ።
ከመነሻሽ ነው መሆን ያለበት።
ወደዚህ ስመጣ የነበረው ነገር ጥሩ ነው። Performance ኤን ማስተካከል ጀመርኩኝ። ለካ እግር ኳሱ ጥሎኛል ደግሞ አልኩኝ፣ መጫወት እችላለሁ ለካ አልኩኝ። እና መጫወት ብቻም ሳይሆን ምንድነው የነበረኝ ዓላማ፣ ሌሎች አሁን የሚመጡ ከስር የሚመጡትን ታዳጊዎች እና ሌሎች ሴቶች እህቶቻችን በማንኛውም ስፖርት ዙሪያ ያሉትን ተምሮ መጫወት ይቻላል የሚለውን ነገር idea እንዲኖራቸው ፈለጉ። ምክንያቱም እኔ ተምሬ ዶክተር ሆኜ አሁን መጫወት ከቻልኩኝ ለኳስ ብቻ ብለን ወይም ለሌላም ስፖርት ብለን ትምህርታችንንም እዚህ ጋር ህይወታችንንም ማበላሸት የለብንም ብዬ በዚህ አይነት idea ኳስ መጫወት እችላለሁ ብዬ አዳማ ጀመርኩኝ መጫወትም እና በጣም ጥሩ ነበርኩኝ። ጎሎችንም ማስቆጠር ነበረ እና ጥሩ ረጅም ዓመት ከዛ በኋላ ወደ 4ና 5 ዓመት ተጫወትኩኝ። ጥሩ ከመሆኔም የተነሳ የፊርማ ብር አዳማም ሰጠኝ ምናምን ነገር እና በቃ ደስ ደስ ይላል።
ዳግም የፊርማም ተቀበልሽ?
ዳግም የፊርማ ከ100 ብር ካለቤ ጋር በኋላ የመጀመሪያ ፊርማ ያገኘሁት አዳማ ቤት ጥሩ performance ስለነበር የፊርማ ዋ በቃ ደስ አለኝ። ከ100 ብር ዘልዬ በ6 ዓመት ውስጥ አልኩኝ።
አላልሽም? ኧረ ይሄ የጥርስ ሕክምናው ግን ብዙ አያተርፈኝም ምናምን አላልሽም?
አንዳንድ ጊዜ ማለት ኳስ ያታላል። ምክንያቱም ስሜትህን ነው የምታረካው። እዚህ ጋር ብላ ጠጣ ተጫዋች ተብለህ ተገደ ነው፣ ብትታመም ታክመ ነው። አንዳንድ ጊዜ ማለት ከራስ ጋር ካልሆንክ ያታላል ያታላል። Totally ብዙ ጊዜ አሁን ወደዚህ ነው የምናደለው። ምክንያቱም የምትወደውን ነገር ነው የምታደርገው። ኳስ አሁን የምትደሰትበት ነገር ነው። ስለዚህ እና እንዴ እንደዚህ አይነት ብር የፊርማ ተሰጠኝማ በጣም ደስ ይላል ብዬ more ትኩረቴን አረኩኝ። ለ5ና 6 ዓመት አካባቢ ውስጥ ተጫወትኩኝ እዚህ አዳማ ቤት። ደስ የሚል ጊዜ ነበር ያሳለፍኩት። ያው በዚህ ጊዜ ውስጥም ያው ለብዙ እህቶቼና ታዳጊዎች ስፖርት ላይ ያሉት አርአያ እሆናለሁ በሚል እንትን ነበረ። ያው ጥሩ ጊዜ ነበር ያሳለፍኩት።
ከዛም የመጨረሻው ጊዜያት ላይ እግር ኳስን እያቆምሽ እያቆምሽ መጣሽ እና ወደዚህኛው ሙያ ገባሽ ማለት ነው።
By the way እኔ ከሙያ ወጥቼ አላውቅም። መጀመሪያም ወደ እግር ኳሱ አሁን ከትምህርት ከተመረኩ በኋላ ወደ እግር ኳሱ ስመጣ ያኛውን ስራ ጥዬ አይደለም፣ ሁለቱንም ነው፣ ሁለቱንም ጎን ለጎን ለእግር ኳሱ ብዬ ሕክምናዬንም አልተውኩም፣ ለሕክምና ብዬ ኳሱንም መጀመሪያ አልተውኩም።
አብረሽ እያስኬድሽ ነው።
So ሁለቱንም በአግባቡ ያው ማለት የብዙ ብዙ challenge ይኖራል። Training ሰርተህ ወደ ሆስፒታል መሮጥ፣ ከሆስፒታል ደግሞ training ሲሰራ ወደዚህ መሮጡ challenge አለው። በዛ መሀል ደግሞ በጣም ብዙ ሰዎች ይረዱኛሉ። ወደ እግር ኳሱ ስመጣ ሕክምና ቦታውን cover የሚያደርግልኝ በጣም ጥሩ ሰዎችና በቃ እግር ኳሱን ከሕክምናው በኋላ ድጋሚ እንድሰራ የብዙ ሰው አስተዋጽኦ ነበረው እና ሁለቱንም ጎን ለጎን ነበር እያስኬድኩ ያለሁት። ያው አሰልጣኙም አንዳንድ ጊዜ ያው cover የሚያደርግልህ ነገር አለ። በማልችልበት ጊዜ ከልጆቹ ውጭ training ኦችን በመስራት ያግዘኛል እና ብዙ ብዙ challenge ኦች ነበሩ። ሁለቱንም ጎን ለጎን እስከ መጨረሻው ድረስ እያስካሄድኩ ነው የተጫወትኩት።
ምንድን ነበረ ፈተናው? አሁን ላሉት ልጆች እንግዲህ እግር ኳስ ውስጥ ያለ ፈተና፣ ሕክምና ውስጥ ያለ ፈተና እንዴት እንደዚህ ደረሰች የሚል ጥያቄ መቼም ያነሳሉ እና ሚስጥሯ ምንድን ነው የሚለውን ማንሳታቸው አይቀርም። ምንድን ነበር ጥንካሬሽ?
እንግዲህ ያው ፈተና አሉት። ሁለት ትልልቅ ሙያዎች ናቸው። እግር ኳስም በራሱ ትልቅ ሙያ ነው፣ ድካም አለው። ይህም በራሱ በጣም ጊዜ የሚፈልግ ነው። ብዙ challenge ኦች አሉት። ግን መጀመሪያ ስትነሳ አንተ አላማ ይዘህ መነሳት አለብህ። ጥንካሬ ይፈልጋል በሁለቱም ቦታ ላይ ማለት ነው።
ሁለቱንም ለማስኬድ ከባድ ፈተና ነበር፣ ጥንካሬ ነበረ እና ግን በቃ ይሄ ነገር ነው ማሳካት አለብኝ ብዬ ስነሳ challenge ኦች ይኖራሉ። ጊዜ የምታርፍበት ጊዜ ላይኖር ይችላል። ግን ዋናው ለሰው ልጅ መነሻ የሚሆነው አላማ ነው። አላማን ለማሳካት የምጥር ከሆነ ምንም የማይሆን ነገር የለም፣ የማይቻል ነገር የለም። ጊዜ ይፈልጋል፣ የራስ ጥንካሬ ይወስናል። ሰው እዚህ ጋር ፕሮግራምን ታወጣለህ። ሕክምና መስራት ባለብኝ ሰዓት ሕክምናዬን ፕሮግራሜን በደንብ አወጣለሁ። እዚህ ጋር የ training ኦችን ሰዓት ምን ሰዓት መስራት አለብኝ፣ ምን ሰዓት ማረፍ አለብኝ የሚለውን እነሱንም ጊዜዎቼን አጣብቤ ፕሮግራም አወጣለሁ። አንዳንድ ጊዜ ከሁለት አንዱ መምረጥ ሊኖርብህ ይችላል። ያን ጊዜ መምረጥ ኃላፊነቱ ደግሞ ያንተ ነው። እዚህ መወሰን መቻል አለብህ።
መወሰን አለብሽ።
አሁን እዚህ ጋር ትምህርት ላይ ያለው አሁን እዚህ ጋር የአፍሪካ ዋንጫ ማጣሪያ፣ እዚህ ጋር ደግሞ 12ኛ ክፍል ፈተና ቢመጣ የቱን ነው መምረጥ ያለብኝ የሚለውን ማሰብ መቻል አለብህ። እዚህ ጋር ህይወት ነው፣ እዛ ጋር ስሜት ነው። So በዛ ስሜትንና ፍላጎትንም ብዙ ነገሮችን ማገናዘብ አለብህ። ስለዚህ አንዳንድ ጊዜ መምረጥን መቻል አለብህ እና ሁለቱንም እግዚአብሔር አንዳንዴ እግዚአብሔርም ይረዳል። Challenge ኦች ነበሩ። ሁለቱንም እንደምንም እዚህ ጋር ወይ ጠዋት ስራ ምገባ ከሆነ training 5 ሰዓት ከሆነ እስከ 5 ሰዓት ሰርቶ ወደዚህ ትሮጣለህ። Training ደግሞ እዚህ እስከ 7 ይሆናል። ትሰራና ተጣጥበህ መልሰህ ወደ ሆስፒታል ትሄዳለህ። ጫና ነበረው፣ ግን እግዚአብሔር ይመስገን ሁለቱንም በደስ በሚል ሁኔታ ያንንም ይሄንንም ሳልበድል ማድረግ ያለብኝን አድርጌያለሁ።
አሁን ደግሞ የራስሽንም ክሊኒክ ከፈትሽ ደግሞ ይሄ ደግሞ ትልቅ እድል ነው። በተለይ ለሴት ተጫዋቾቻችን መነሻም ሆነሽ ምልክትም ሆነሻቸው አጋዥም ሆነሻቸው። ከዛ በፊት እንድታነሺልኝ የምፈልገው አሁንም ድረስ በስፖርቱ ሕክምና ዘርፍ ደግሞ አብረሻቸው እየተጓዝሽ የተለያየ ቦታ ብሔራዊ ቡድኑን ክለቦችን ስታገለግይ እናያለን። እሱንም ንገሪኝ እስኪ።
ያው እንግዲህ እግር ኳስን የምትወድ ከሆነ ከዛ አካባቢ መውጣቱ ይከብዳል። ቢያንስ በተለያየ ነገሮች ላይ involve ማድረግን ፈለጉ። የአሰልጣኝነትንም ስልጠናዎችን ከአንደኛ ደረጃ ሁለተኛ C ደረጃ ወስጃለሁ። ያው ለማሰልጠኑ አሁን ላይ የሆነ ፕሮግራሞችን ባይመቻቹ ግን at least በሕክምና በኢትዮጵያ እግር ኳስ ፌዴሬሽን የሕክምና አባል ነኝ። የኦሎምፒክ ኮሚቴ የሕክምና አባል ነኝ። So በቃ እግር ኳስን ማገዝ አለብኝ ስለምወድ እግር ኳስን ባለኝ ሙያና ባለኝ እውቀት ማገዝ አለብኝ ብዬ አንዳንድ ክለቦች ላይም ሴቶች ላይም በሕክምና ማገዝ ያለብኝን እያገዝኩኝ እስካሁን ፌዴሬሽን ውስጥ ያው በኳሱ ዙሪያ ያለው ማለት ነው።
ከዛ አሁን ደግሞ የክሊኒክሽን ጉዳይ ንገሪኝ። እንግዲህ ከባድ ይመስለኛል በሀገራችን እንደዚህ አይነት ነገሮች ከፍቶ ከነበርሽበት ከመነሻሽ ጀምሮ እዚህ መድረስ ለአንድ ሴት በጣም ከባድ ብዙ challenge ኦች ስለሚኖሩት ብዬ ነው። እና ኬቲ ይላል ቅድም እንዳልሽኝ
ያንተ ወይም ያንቺ
የአንቺ ማለት ነው፣ የኔ አይደለም እንደማለት እኮ ነው፣ የሁላችንም ነው እንደማለት ነው።
ያው የሁሉም ነው፣ የሁላችን ነው።
ምክንያቱም ስፖርት የሰጠሽ ስያሜ ይመስለኛል። ኳስን አፍኖ መያዝ አያዋጣም፣ እንግዲህ አሁን መስጠት ነው አይደል? ልክ እንደዛ የአንቺ አንተ ተብሎ የተሰጠ ይመስለኛል።
የአንተ ያንቺ ተብሎ ነው። እንግዲህ ያው የሆነ ነገር ስትጀምር ብዙ challenge ኦች ይኖራሉ። እንደነገርኩ ያጣኋቸው ነገሮች አሉ። ለምሳሌ አሁን ተመርቄ ከመጣሁ እንኳን ረጅም ጊዜ ሆነኛል። Almost ወደ 6 ከምናምን ወደ 7 እየሄድኩ ነው። ገብቶሃል። ያው ሙሉ time ኤን የመንግስት ስራዬን ነው የምሰራው አዳማ ሆስፒታል። እዚህ ባለኝ ከ11 ሰዓት በኋላ እና 6 ሰዓት ላይ ባለኝ ሰዓት ነው የምሰራው። እግር ኳስ የሆነ ያዘናጋኝም ነገሮች አሉ ብዬ ነው የማስበው። ምክንያቱም በዚህ በሰባ አሁን የክሊኒክ ከተከፈተ almost አንድ ወሩ ነው። ግን የነበሩ ያቃጠልኳቸውን 6 አመታቶች አስቡ። አዳማ ቤት ስጫወት ያቃጠልኳቸው ጊዜዎች ነበሩ።
ያ ተከፈለኝ ብለሽ ያጠፋሽው ጊዜ
ያንን ጊዜ ያጠፋሁት ጊዜ ያን ጊዜ አሁን መክፈትም ይቻል ነበር። ያን ጊዜ አሁን የዛሬ የ5 እና 6 ዓመት ከፍቼ ቢሆን ኖሮ የተሻለ ደረጃ ነበር። ግን አንዳንድ ጊዜ ጸጽተኛል፣ አንዳንድ ደግሞ በቃ የምወደውን ነገር አድርጌያለሁ። በቃ ኳስን ስለምወድ sacrifice አድርጌያለሁ ብዬ ነው የማስበው። ታነጻጽራለህ። ግን አሁን እግዚአብሔር ይመስገን አሁንም አልረፈደም። ይሄ ክሊኒክ ኬቲ ያንተ ወይም ያንተ የሚባለው ክሊኒክ ከተከፈተ 15ኛ ቀኑን ይዟል። ከባድ ነው፣ ግን የብዙ ሰዎች እጆች አለበት። ከቤተሰብ ጀምሮ ከጓደኞቼም ጀምሮ እያንዳንዱ የራሱን አስተዋጽኦ አድርጎ ነው። ለዛ ነው ያንተ ያንቺ ተብሎ የተሰየመው። ምክንያቱም ብቻህን አንዳንድ የምታደርገው ነገር ይከብዳል። አንድ ቤተሰብ የሆነ ነገር ያሟላላል፣ ወንድም ሌላ ነገር ያሟላል። ጓደኞቼ የራሳቸው አስተዋጽኦ አለው እዚህ ክሊኒክ ላይ እና እግዚአብሔር ይመስገን አሁን ፈጣሪም ረድቶን በቤተሰብም በጓደኞቼም እገዛ የክሊኒክ እንግዲህ ያው ያንተ ወይም ያንቺ የሚባለው ክሊኒክ ስራውን ጀምሯል።
እንግዲህ ተጫዋቾች፣ አሰልጣኞች፣ ስፖርት ውስጥ ያላችሁ አካላት አዳማ ብቅ ካላችሁ ጥርሴን ልታይ የምትሉ ከሆነ ደግሞ ከየት ያለላችሁ ነው የምንለው። ምክንያቱም ምክንያታችን ደግሞ እንግዲህ ከተጫዋችነት እስከ አሁን ባለችበት ሙያ የዶክትሬት ሙያ ድረስ ስትደርስ በጣም ብዙ ፈተናዎችን አልፋለች። ብዙ ትምህርትም ሰጥታናለች። ብዙ ማወቅ የሚገቡንን ነገሮች በጣም ነግራናለች። እና እንደው ስገባ እያየሁ ነበር ለጡረተኞችና ለሕፃናት ለተማሪዎችም ጭምር። እሺ ምንድን ነው?
እንግዲህ ያው ያንተ ወይም ያንቺ ማለት ያው ትርጉሙ እንግዲህ ያው ማለት ያው ህብረተሰብን ያካተተ ነው። የራስ ብለህ የምትለው ሳይሆን ማንም ሰው ተቸግሮም ቢመጣ መርዳት የምንችልበት ነው እና ለዛም ነው ለተማሪዎችና ለጡረተኞች ትልቅ ታላቅ ቅናሽ አለን። ተማሪዎችም ያው እንዲበረታቱ እኛ የደረስንበት ደረጃ።
ኧረ እኔ አሁን ሁሌ ተማሪ ነኝ። በቃ ወደዚህ ስመጣ ሁሌ ተማሪ ሆኜ እመጣለሁ።
ጡረተኞችም ያው እንግዲህ እኛ ተምረን እዚህ እስክንደርስ ድረስ ባላቸው አቅም እዚህ ደረጃ አድርሰውናል እና ለሁለቱ ያው ትልቅ አስተዋጽኦ በማድረግ እኛም ድርጅታችን ታላቅ ቅናሽ ሲያደርግ በጣም በደስታ ነው።
እንግዲህ ተመልካቾቻችን ካሜራማኑ ቁልጭ ቁልጭ ይላል። ያው ጥርስ ቤት መምጣቴ ካልቀረ ብሎ መሰለኝ እና እንደሚሆን ይሆንልሃል። ለማንኛውም ብዙ ነገሮች አስተምረሽናል፣ ብዙ ነገሮች ብለሽናል። አሁን ያለውን የኢትዮጵያ ሴቶች እግር ኳስ እንዴት ታይዋለሽ?
ያው እንግዲህ የኢትዮጵያ እግር ኳስን ያው እኔ ከወረዳና ከዞን ጀምሮ ከጨርቅ ኳስ ጀምሮ ነው እያየሁ የመጣሁት። አሁን ያለበት ደረጃ ደስ የሚል ደረጃ ነው። በጣም ከአንደኛ ሊግ አልፎ ሁለተኛ ሊግ በፕሪሚየር ሊግ እና ታች ወርዶ በክልልና በዞን ደረጃ መደራጀቱ በጣም ትልቅ ደስታ የሚሰጥ ነገር ነው። ምክንያቱም አሁን አስበው እኛ ከ100 ብር ነው የጀመርነው ብያለሁ። አሁን ያለበት ደግሞ ምን ደረጃ እንደደረሰ ታውቃለህ። እና ትልቅ ደረጃ ደርሷል፣ ግን በቂ ነው ብዬ አላምንም። ምክንያቱም ብዙ ክለቦች አሉ። ያው ክለቦችም በራሳቸው መንገድ እያስተዳደሩ እዚህ ደርስ ቢደርስ ችግሮችም አሉ። ምክንያቱም
ብዙ ነገር ተቃሏል ብዬ አስባለሁ አይደለ? ተጫዋቾች ብዙ ነገር ቀሏል። ከእናንተ ዘመን በጣም የተለየ ነው።
አይገናኝም። አሁን በወር ላለማጋነን በወር ሰርቼ የማገኘውን ሆስፒታል ከዛም በላይ ነው እየተከፈለ ያለው እና ትኩረት ልንሰጠው ይገባል፣ ልናከብረው ይገባል፣ ፍቅር ልንሰጠው ይገባል። ስራችን ነው ብለን ማየት ግንዛቤ ውስጥ መግባት አለበት እና አንዳንዴ ችላ የምትለው ነገር አለ። እግር ኳስ እኮ ህይወት ነው፣ ደስታ ነው፣ ፍቅር ነው። ብዙም ሰዎች ሲያፋቅር፣ ሲያዋድድ፣ ሲያጣላም ታያለህ። ግን ያንን ነገር ማክበር መቻል አለብን። ክብር ልንሰጠው ይገባል። ከማንም በላይ ነው እያኖረን ያለ ነው እና ግን አንዳንዴ ደግሞ አሁን ክለቦች እንደመብዛታቸው ብዙ ሴቶች ተጫዋቾች እንደመኖራቸው ብሔራዊ ቡድናችን ምኑ ጋር ደረሰ ብለህ ስታስብ ደግሞ ጥያቄ ውስጥ ይከታል። መድረስ ባለበት ደረጃ ነው ያልደረሰን ብዬ ነው የማስበው።
በእናንተ ዘመን አፍሪካ ዋንጫ አልፋችኋል። አዎ።
አዎ ነገርኩ። ምንም ሳይኖር አፍሪካ ዋንጫ በጣም የሚገርም team ነበር። ፍቅርም ነበረው ምንም ነበረው። አፍሪካ ዋንጫ አልፈናል። ግን አሁን ከዛ እንግዲህ የነበረውን አመታቶች አስበው ከአፍሪካ ዋንጫ ዘለን አሁን አፍሪካ ዋንጫም ተስኖናል እንጂ ገብቷል አይደለ? አፍሪካ ዋንጫ ተስኖናል። ግን ባለበት ደረጃ እንደ ሴቶች እግር ኳስ ከመብዛቱ የተነሳ መድረስ የነበረብን የዓለም ዋንጫ ወይም ከዛም በላይ ነው ካለ። ግን አሁን ያለው ደረጃ በጣም እዚህ ግባ የምትለው አይደለም፣ ወርዷል። አሁን under 23 የሚባል ጥሩ ውጤት አድርጓል፣ ደረጃ ደርሷል። እስከ መጨረሻው ተፋልሟል። በጣም ደስ የሚል ነገር ነው። አሁን under 17 ዎችም ከእነሱ ጋርም እየሰራው ነው ያለሁት። ጥሩ ደረጃ ላይ ነው ያሉት። ግን ዋናው ወደ ዋናው ደግሞ ስትመጣ አፍሪካ ዋንጫ የማናልፍበት ምክንያቶች ምንድን ነው ብለህ ማሰብ መቻል አለብን። ፌዴሬሽኑም ትልቅ follow up እና የቤት ስራ ይጠብቀዋል ብዬ ነው የማስበው። የአፍሪካ ዋንጫውን አዶኖ ስንት ጊዜ ሆኖናል ከተሳተፍን የመጨረሻው ጊዜ። ስለዚህ እግር ኳሳችን እዚህ ደረጃ አድጓል ብዬ የምትለው አይደለም። ምክንያቱም የሚለካው በምንድን ነው? በውጤት ነው አይደለ? የአፍሪካ ዋንጫዎች፣ የዓለም ዋንጫዎች ስታልፍ ነው ሀገራችን ይሄን ያክል ደረጃ ከፍ አድርጋለች ብለህ የምትለው። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን ትልቅ የቤት ስራ ይኖርበታል። ታዳጊዎች አሁን እንደ ልብ በየቦታው አሉ። ግን እንዴት እናብቃ የሚለው ላይ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን የቤት ስራውን ወስዶ ቢሰራ የተሻለ ነገር ነው ብዬ ነው advice የማደርገው።
እኔ ያላነሳሁት ማመስገን የምትፈልጊው ነገር ካለ፣ አካላት ካሉ አመስግኝልን።
እንግዲህ ማመስገን ፈልገው ያው ለቤተሰቦቼ ነው፣ ለወንድሞቼ እዚህ ደረጃ ላደረሱኝ።
እነሱ ለእኔ በጣም እንትን I don't know ምን ብዬ እንደምገልጽ አላውቅም። እዚህ ላለሁበት ደረጃ ትልቅ አስተዋጽኦ አድርገዋል። ሁሉም ቤተሰቦቼ ምንም ሳይኖራቸው ለእኔ በየወሩ ከጅማ ዩኒቨርሲቲ ጀምሮ ትልቅ አስተዋጽኦ አድርገው እዚህ ስላደረሱኝ በጣም እጅግ አድርጌ ነው የማመሰግነው ወንድሞቼ። የክሊኒክ ሲከፈት ደግሞ ብዙ አስተዋጽኦ ላረጉልኝ ጓደኞቼ፣ ቤተሰቦቼ still አሁን ድረስ ደግሞ involve እያደረጉ ያሉ አሉ። እኛ አለን ብለው ክሊኒክ ውስጥ በነርስነትም በተለያዩ በማንኛውም ቦታ involve እያደረጉ እያገዙኝ ነው። በዚች በ15 ቀን 20 ቀን ሆኖታል ብያለሁ። እጅግ አድርጌ በጣም ነው የማመሰግነው። የምወዳቸው፣ አከብራቸዋለሁ። Thank you።
በ Spanish የሆነ ነገር በይልን፣ ወይ እንኳን ደህና መጣችሁ ወይም ደግሞ የሆነ ነገር በይልን እንግዲህ።
እሺ፣ ያው ወደ መጨረሻው ስለሆነ ላመስግናችሁ። Gracias። ያው ቅድም እንኳን ደህና መጣችሁ ብዬ መቀበል የነበረብኝ ቅድም ነበረ። Bienvenida፣ gracias፣ እንኳን ደህና መጣችሁ፣ አመሰግናለሁ ማለት ነው።
የትኛው ቋንቋ ነው ግን በጣም የሚከብደው? ማለት የትኛው ቃል ነው ከ Spanish በጣም የሚከብደው?
ማለት ያው ስትለምደው ሁሉም ነገር መጀመሪያ አካባቢ ምኑም ይከብዳል። አንዷን ፊደል ይከብዳል፣ ግን እየለመድከው ሲመጣ ቀላል ነው እና አሁን ከበደኝ ብዬ የምለው ነገር አሁን ላይ
አሁን በደንብ ትችይዋለሽ አይደል ቋንቋ?
አዎ፣ እንዴ ስንት ዓመት፣ አንድ ዓመት ሙሉ ቋንቋ ተምሬ ከዛ ሙሉ ሕክምናውን የምትማረው በ Spanish ነው።
በ Spanish ነው።
በ Spanish ነው። አንድ ዓመት ቋንቋ፣ 6 ዓመት ሕክምና፣ so 7 ዓመት ሙሉ ካወራው የሚከብድ ነገር ይኖራል ብዬ አላስብም።
በ Spanish ነው እየተጻፈ ምናምን የምትማሪው?
በቃ ምንም ከ Spanish እና Spanish ብቻ ነው የምትጽፈውም የምታወራውም። ወደ ክሊኒክም ገብተህ practice ስትጀምር ህብረተሰቡ መጥቶ ወደ አንተ ይታከማል። እነሱ ጋርም በ Spanish ነው እና ቋንቋውም የኩባ ህዝቡ በጣም ፍቅር ነው። እነሱም በጣም ማመስገን ፈልገው የዘነጋሁት ነገር በጣም ቤተሰቦች አሉኝ እዛ እንደ ቤተሰብ ተቀብለው ቢርብህም ቢጠጣም ቢጠማም አጠጥተው እዚህ ደረጃ ያደረሱኝ የእነሱ ማስታወቂያ አለ። በጣም ፍቅር የሆኑ ሰዎች ናቸው። በጣም የሚገርም ሀገር ነው። በቃላት የምትገልጸው ሀገር አይደለም። በቃ like ኢትዮጵያ እንዳለ ነው የምትቆጥረው። የተወሰነ ጊዜ ቋንቋውን ተግባብተህ ወደ ህብረተሰቡ ስትገባ እንደ ራሳቸው አድርገው ነው ቢቸግርህም ምን ቢለው ቢቸግርህም ቢርብህም አጠጥተው አብልተህ የፈለገውን ነገር የምታደርግበት ሀገር ቢሆን ኩባ ነው እና ትልቅ ባለውለታ ሀገር ነው።
ፊደል ካስትሮን እንዴት ነው የሚያዩት እዛ ሀገር?
እንደምን ልበል እንግዲህ like ያው እንግዲህ በጣም ታላቅ ሰው ነው። እንኳን ለእነሱ ሀገር ሰው አይደለም ለእኛም ለብዙ ሀገራቶች ለአፍሪካ ሀገራቶች ኢትዮጵያንም ጨምሮ ትልቅ ባለውለታችን ነው። ስለዚህ እንግዲህ አስበው ለዚህ ሁሉ አፍሪካ ብቻ ሳይሆን ካሪቤ፣ ላቲኖች በጣም ብዙ ህዝብ ነው እዛ የሚማረው እና ለእኛ ባለውለታ ከሆነ ለራሱ ሀገር ዜጋዎች ደግሞ አስቡ ቃላት የላቸውም ሲያመሰግኑት ሲወዱት። ምክንያቱም እዛ የምታወጣው ነገር የለም። ከሕክምና ጀምሮ ከትምህርት ጀምሮ ነፃ ነው። ብትታመም አታስብም፣ ለደብተር አታስብም። So እነዚህ basic ለምግብ አታስብም። Basic ነገሮች ከተሟላሉ ህይወት እንግዲህ ያው የተወሰነ መልኩ ይቀላል። ስለዚህ ፊደል ካስትሮ ለሀገሩም ዜጋ ለእኛም በጣም ትልቅ ባለውለታችን ነበር።
በጣም በጣም አድርገን እናመሰግናለን። ጊዜሽን ሰውተሽ ክሊኒክሽ ድረስ ነው የመጣነው። በጣም busy እንደሆንሽ እናውቃለን እና ይህንን ጊዜ ሰተሽን አብረሽን ቆይታ ስላደረግሽ ከልብ አድርገን እናመሰግናለን። ናሁ ስፖርት እሁድ ይጠብቁን በይልን በ Spanish።
ኩባ ካልታየ በስተቀር እንግዲህ Spanish ኡን የሚያዳምጠው
Spanish ኡንማ ሰው እኔ እንዴት እንደከበደኝ እነሱም ይወቁልኝ።
እንግዲህ እናንተም ጊዜያችሁን ሰዓታችሁን ሰውታችሁ እዚህ ድረስ በመምጣታችሁ በጣም በእውነት ደስተኛ ነኝ። እግዚአብሔር ያክብራችሁ። Nos vemos el domingo። ሰዓቱ ስንት ሰዓት ነው? Okay, nos vemos el domingo a las 5 de la tarde. Gracias.
በጣም በጣም አድርገን እናመሰግናለን። ተመልካቻችን ናሁ ስፖርት የዛሬው ቆይታችን ከአምቦሎ ጆጎች ብዙ ነገር እንደተማራችሁበት ተስፋ አድርጋለሁ። እኔ ብዙ ተምሬያለሁ። እንግዲህ ሴት ተጫዋቾቻችን በተለይ በጣም በጣም እየተጫወታችሁ ሌላ ሙያም ከጎኑ መስራት እንዳለባችሁና የነገ ህይወታችሁን ማሳመር እንዳለባችሁ በዚሁ ጠቁማናለች። ብዙ ትምህርት ወስደናል። አብራችሁን ስለነበራችሁ ከልብ አድርገን እናመሰግነናል። አዳማ ላይ ብቅ ካላችሁ ኬቲ ላይ ታገኟታላችሁ። ከምክር ባለፈ በጣም ብዙ ነገሮች ታተርፋላችሁ። የዛሬ ቆይታችን ይህን ይመስላል። ሳምንት በሌላ ፕሮግራም እንገናኛለን። Gracias ብለናል። እናመሰግናለን።